ቆይታ ይሆንላችሁ።
ሰላም የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ያዘጋጀንላችሁን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። የጽንፈኝነት የመጨረሻ ውጤት የጋራ ጥፋት በመሆኑ መንግስት አመለካከቱን ለማስተካከል በሚያደርገው ጥረት ሁሉም ዜጋ የበኩሉን ሚና ሊወጣ እንደሚገባ ተጠየቀ። በጠቅላይ ሚኒስትሩ ጽሕፈት ቤት የሚዘጋጀው ወርሃዊው የአዲስ ወግ መድረክ ጽንፈኝነት በሚያስከትለው ሀገራዊ ጉዳት እንዲሁም የመፍትሄ አቅጣጫዎች ላይ መክሯል። በለጠ ታረቀኝ ተከታዩን ዘገባ አድርሶናል።
በጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት በየወሩ የሚካሄደው አዲስ ወግ የምክክር መድረክ በ2 ቀናት ቆይታው ከጽንፎች መሀል ወርቃማውን አማካይ ፍለጋ በሚል መሪ ሀሳብ በጽንፈኝነት ትርጉም፣ አውድና ታሪካዊ ዳራ፣ ሀገራዊ ጉዳቱና መፍትሄው ላይ መክሯል። በሁለተኛው መርሃ ግብር ጽንፈኝነትን ለመዋጋት መንግስት እየወሰደ ስላለው እርምጃ ላይ ያተኮረ ሲሆን የመንግስት ተጠሪ ሚኒስትሩ አቶ ተስፋዬ በልጅጌ፣ የሰላም ሚኒስትሩ አቶ ብናልፍ አንዱዓለምና የብሔራዊ ደህንነት አማካሪው አምባሳደር ሬድዋን ሁሴን ተሳትፈዋል። የመንግስት ተጠሪ ሚኒስትሩ አቶ ተስፋዬ በልጅጌ ኢትዮጵያ በምታደርገው የለውጥ ሂደት አንዱ ፈተናዋ ጽንፈኝነት በመሆኑ ሚዛንን የጠበቀ የአስተሳሰብ ሽግግር ለማድረግ መንግስት ሁሉን አቀፍ ጥረት እያደረገ ነው። የአመለካከቱ ውጤት ጉዳት ለሁሉም መሆኑን በመገንዘብ የየድርሻችን ልንወጣ ይገባል ብለዋል።
የአስተሳሰብ ሽግግር መደረግ አለበት። በብሔርና በሀገር አንድነት መካከል ያለው ሁኔታ ሚዛን መጠበቅ አለበት። ኢትዮጵያ በተፈጥሮ የብዝሃነት ማዕከል ከሚያሰኙ ጉዳዮች የተለያየ ቋንቋ፣ ባህል፣ ወግ ያላቸው ህዝቦች በጋራ የሚኖሩባት ሀገር መሆኗ ነው። ነገር ግን በብዝሃነት ያጌጠ ጠንካራ ሀገራዊ አንድነት መገንባት ይቻላል። ከሁለቱ እይታዎች አኳያ ጽንፍ የያዙ ጉዳዮች ለግጭትና አገሪቱን ለትርምስ ሲዳርግ ነው የቆየው። ስለዚህ በብሔር ማንነት እና በሀገራዊ አንድነት መካከል ሚዛን መኖር አለበት ብሎ ብልጽግና ፓርቲ ያምናል። በዚህ ዙሪያ ላይ የተጀመሩ ስራዎች አሉ።
ለውጥ ሲኖር እንቅፋት የሚጠበቅ ሁነት እንደሆነ የገለጹት የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ሃይማኖትን፣ ብሔርንና ፖለቲካን ሽፋን አድርጎ የሚቀነቀነውና የሚፈጸመው የጽንፈኝነት አመለካከትና ድርጊት ሀገሪቱን እንዳትረጋጋ እያደረገ በመሆኑ መንግስት ሰላምን ለማስፈን ትኩረት ሰጥቶ እየሰራ እንደሆነ ነው የገለጹት።
ያለነው በለውጥ ሂደት ውስጥ ስለሆነ ይህን በመቃወም ለዚህ ሰላም እንዳይሰፍን የፖለቲካ ፍላጎታቸውን የተለያየ እንትናቸውን በኃይል ለመፈጸምና ለመጫን በሚፈልጉ ቡድኖች ምክንያት still ግጭቶች በየአካባቢው የተስተዋሉበት፣ ሰዎች ሕይወት መጥፋት፣ የንብረት መውደም የመሳሰሉ even ወደ ጦርነትም ጭምር ተገደን ወደ ጦርነት እንድንገባ ጭምር የተደረገበት ሁኔታ ተፈጥሯል። ለማንኛውም ግን ይሄ አሁንም የምንታገለውና ለሰላም በቁርጠኝነት የምንሰራበት፣ ሰላም ተቋማዊ በሆነ መንገድ ዘላቂ ሰላም በሀገሪቱ እንዲረጋገጥ የማድረግ ጉዳይ የምርጫ ጉዳይ አይደለም። ምክንያቱም ሰላማችን በጠፋ ጊዜ ወዴት እየሄድን ምን እንደሆነ የቅርብ ጊዜ ትዝታዎችን አንስቶ መመልከት በቂ ነው። ስለዚህ ሰላም ከምንም ነገር በላይ ቅድሚያ ተሰጥቶት መሰራት ያለበት ነው የሚል ቁርጠኝነት አለ በመንግስት ውስጥ። እነዚህን አጽንኦት ሰጠን መሄድ ያለብን ጉዳይ እንደሆነ ማየት ለዚህ ውይይት ምናልባት ሊጠቅም ይችላል የሚል ሀሳብ አለኝ።
ተቃርኖ በማንኛውም ሁኔታ የሚከሰት ተፈጥሯዊ ሁነት ቢሆንም ጽንፍ ሲወጣ ደግሞ ውጤቱ አውዳሚ በመሆኑ ከጫፍ ጫፍ የተወጠሩና ወደ አንድ የማያቀራርቡ አመለካከቶችን በመታገል ለጋራ ጥቅማችን የጋራ ጥረት ያስፈልጋል ያሉት ደግሞ የብሔራዊ ደህንነት አማካሪው አምባሳደር ሬድዋን ሁሴን ናቸው።
ብዝሃነትን ጠብቀህ ግን ወደ አንድ አቅጣጫ መትመም፣ እሱን ለማድረግ ከትላንት ትንሽ መማር፣ ዛሬ ላይ ብዙ መስራት፣ ለነገ ግን በጣም በብዙ በላቀ ደረጃ ማማተር የሚያስችል ስራ ያን በመስራት ነው መሄድ የሚቻለው። አንዱ የደህንነት ችግራችን ሆኖ ሊመጣ የሚችለው እነዚህ ተቃርኖች መካከል ላይ ያለውን በማስታረቅ በኩል ያለ ክፍተት ነው። ትላንት ስለተጫነን ዛሬን በከፊል እንረሳዋለን። ዛሬ ላይ የሚገባንን ስለማንሰራ ነገን እንጎዳዋለን። ስለዚህ አሁን የሚያልፈው ትውልድም ነገ በሚመጣው ይወቀሳል ማለት ነው። እንዲህ ማለት ሲችሉ፣ እንዲህ ማድረግ ሲችሉ መባሉ አይቀርም። የዛሬ 100 ዓመት፣ የዛሬ 200፣ የዛሬ 1000 ዓመት የተሰራው ስራ በመኮነን ዛሬን ማድረቅ አይቻልም። ከሱ ሊወሰድ የሚችል ነገር ሰርተን ዛሬ መስራት ያለብንን በመስራት ነው መሄድ የሚቻለው ነው። እንዲህ በመጓተት አብሮ መሸነፍ ነው ውጤቱ የሚሆነው። አንዱን ጥሎ መነሳት የሚባል የለም። መጣጣል ከጀመርን አብረን ነው የምንወድቀው።
መድረኩ የተለያዩ የሙያ ዘርፍ ባለቤቶችን ያሳተፈ ሲሆን ጽንፈኝነትን፣ ጉዳቱንና መፍትሄውን መሰረት ያደረጉ ሀሳቦችን በመድረኩ አንጸባርቀዋል።
እየተካሄደ ባለው የኢትዮጵያ ታምርት ንቅናቄ የአምራች ዘርፉ ላይ የተሰማሩ አካላት የሚገጥማቸውን ችግሮች ለመፍታት እየተሰራ መሆኑን የኢንዱስትሪ ሚኒስተሩ መላኩ አለበል ተናገሩ። ንቅናቄው የኢንዱስትሪውን ዘርፍ ለማነቃቃት አዎንታዊ ሚና እየተጫወተ መሆኑንም ተናግረዋል። ድልደስታ መንግስቴ ዝርዝር ዘገባ አለው።
የኢትዮጵያ ታምርት ንቅናቄ በቅድመ ዝግጅቱና በብሔራዊ ደረጃ ይፋ ከተደረገ ጊዜ ጀምሮ በተለያዩ የሀገሪቱ ከተሞች ምክክሮች እየተደረጉ ይገኛሉ። እንደ መሬት፣ ብድርና መብራት ያሉ የመሰረተ ልማት አለመሟላት ደግሞ በንቅናቄ መድረኮች የሚነሱ ጥያቄዎች ናቸው። አንድም በቅድመ ጥናት ችግር፣ ሁለትም በመንግስት የአገልግሎት አሰጣጥ ጉድለት አምራች ኢንዱስትሪዎቹ የታሰበውን ያህል ውጤታማ እንዳይሆኑ አድርጓቸዋል። ንቅናቄው ሲንከባለሉ የመጡትን የዘርፉን ማነቆዎች ለመለየትና ለመፍታት እድል የፈጠረ መሆኑን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ለአሚኮ ተናግረዋል።
ተሳስተህ ነው ይህንን ፋብሪካ እዚህ የገነባኸውና ምንም ልናደርግህ አንችልም እያልን አይደለም። በተቻለ መጠን ከፍተኛ መንግስትን የፌዴራል መንግስትን ከፍተኛ ወጪም እየጨመረ እየጠየቀንም ጭምር እነዛ መሰረተ ልማቶች ለማሟላት እየሰራ ነው። ያው ትንሽ መዘግየቱ የፈጠረው ችግር እንደተጠበቀ ሆኖ የሚያስፈልገውን መሰረተ ልማት ከአለ ከሌሎች የቅድሚያ ቅድሚያ ከምንሰጣቸው በጀቶች ላይ እየቆረጥንም ወደዚህ በማድረግ ለመስራት እየተሄደበት ያለው ርቀት ነው። የአቅርቦት ችግሮችና ከአገልግሎት አሰጣጥ ጋር ያሉትን ችግሮች የመፍታት ስራ ነው እየሰሩ ያሉት። ይሄ ለአምራች ኢንዱስትሪው እንደ አንድ መልካም አጋጣሚ ተደርጎ የሚወሰድ ነው ማለት ነው። ይህንን ግንኙነት መፍጠር፣ መቀናጀትና አብሮ መስራት የሚቻልበትን ሁኔታ ማመቻቸቱ።
ኢንዱስትሪዎቹ ለግብዓት የሚጠቀሙት በአብዛኛው የሀገር ውስጥ ምርትን ቢሆንም ይህንን በሚፈለገው መንገድ አለማግኘታቸው ግን ፈተና ሆኖባቸዋል። ለዚህ ሰፊ ዕድል ያለው የግብርናው ዘርፍ ደግሞ ስኬታማነቱ እዚህ ግባ የሚባል አልሆነም። ይህንን አጣጥሞ ለመጓዝም እየጨመረ ያለውን የአኩሪ አተር ምርት ወደ ECX መግባት፣ የፎገራ አርሶ አደሮች ያነሱትን የ agro processing ጥያቄና የጎጃም አርሶ አደሮች የበቆሎና ስንዴ የገበያ ትስስር ፍላጎቶች እያሉ ተጨባጭ ምሳሌዎችን በማንሳት ገበያ ካለ ምርት እንደሚኖር ሚኒስትሩ ያስረዳሉ።
ገበያ ላይ ወስደህ የማትሸጠው ነገር የለም። ስለዚህ ይሄ ለአምራቹ የተመቸ ሁኔታ ነው ያለው። ለዚህ የሚሆን ቴክኖሎጂ ማቅረብ ከተቻለ፣ ለዚህ የሚሆን ግብዓት ማቅረብ ከተቻለ፣ የገበያ ትስስሮቹን በትክክል አምራቾችን የሚጠቅምበት መንገድ ከተፈጠረ የግብርናውን ምርት ወይም የጥሬ ዕቃ ችግሩን ሊፈታ የሚችል አቅርቦት ይኖራል ማለት ነው። በመንግስት በኩልም የፖሊሲ ስራዎች እየተሰሩ ነው። በግብርና ሚኒስቴር በኩል እየተሰሩ ያሉ ስራዎች አሉ። የምርት ማሳደጊያ ግብዓቶችን በማቅረብ፣ የውሃ መሳቢያ ሞተሮችን በማቅረብ፣ ሜካናይዜሽን ላይ እየተሰራ ያለው፣ አነስተኛ መስኖዎች ላይ እየተሰራ ያለው ስራ፣ የተሻሻሉ ምርጥ ዘሮችን በማቅረብ ረገድ እየተሰሩ ያሉ ስራዎች፣ እነዚህ ሁሉንም አይነት የግብርና ምርቶችን በማሳደግ ረገድ ሚና ይኖረዋል። እዛው ሳለ ለኢንዱስትሪዎችም የጥሬ ዕቃ ለማቅረብ ይችላል ማለት ነው። ስለዚህ የግብይት ችግሩን ከፈታን፣ የምርት ማሳደጊያ ግብዓቶችን ግብርናውን የሚደግፉ ሴክተሮች በተገቢ መንገድ ከሰሩ፣ የሚቀበሉ ፋብሪካዎችን ካሰፋን፣ የፋብሪካዎችን የመቀበል አቅም ካሳደግን፣ አርሶ አደሩ ላመረተው ምርት ተመጣጣኝ ዋጋ የሚያበረታታ ዋጋ እስካገኘ ድረስ ምርቱ እየጨመረ ይሄዳል።
ንቅናቄው ሲጀምር ሰው ላይረዳውና ተባባሪነት ላይኖር ይችላል የሚል ስጋት እንደነበር ያስታወሱት ሚኒስትሩ ኢትዮጵያ ታምርት ንቅናቄ ኢንዱስትሪውን የሚያነቃቁ ውጤቶች የታዩበት መሆኑን አንስተዋል።
አጠቃላይ ህዝቡን ባለቤት ማድረግ ችለናል። የመንግስት አካላትን ባለቤት እና የድርሻቸውን እንዲወጡ ማድረግ ተችሏል። ባለሀብቱም በአምራች ኢንዱስትሪ ዘርፍ ያለውን እድል እንዲያይ፣ ቀድመው የገቡትም ስራቸውን እንዲያጠናክሩ፣ እንዲያስፋፉ፣ አዳዲስ ለሚመጡትም ደግሞ መልካም እድል ያለ ስለመሆኑ ለማሳወቅ ለማስገንዘብ ተችሏል። ባለሀብቶቹም ድጋፍ እያገኙ ነው። አሁን የክልል ፕሬዝደንቶች፣ ከንቲባዎች ወደ ታች እየወረዱ ችግሮችን በመፍታት ጊዜ ይዘው እየገመገሙ በመሄድ ረገድ እየተገኘ ያለው ውጤት ቀላል አይደለም። ነገር ግን ከቆየው ችግርና ልንፈጥር ከምንፈልገው የስራ እድል፣ ልናመጣ ከምንፈልገው የውጭ ምንዛሬ፣ ልንተካ ከምንችለው የገቢ ምርት አኳያ፣ የኢንዱስትሪዎችን የማምረት አቅም ለማሳደግ ከምንፈልገው ድጋፍ አኳያ ጅምር ነው ብሎ መውሰድ ይቻላል። ከዚህ በላይ በጣም ብዙ ነገር መሰራት አለበት። ይህን ካደረግን ነው ኢትዮጵያን በጠንካራ መሰረት ላይ መገንባት የምንችለው።
የኢትዮጵያ ታምርት ንቅናቄ የሚፈለገውን ዓላማ እንዲያሳካና የማህበረሰቡ ባህል እስኪሆን ተጠናክሮ እንደሚቀጥል ሚኒስትሩ አረጋግጠዋል።
የቱሪዝምን ድርሻ በሀገር ውስጥ ምርት ወደ 10% ለማሳደግ ማቀዱን የቱሪዝም ሚኒስቴር አስታወቀ። የኢትዮጵያ ኢኮኖሚ ግብርና ላይ ብቻ በማተኮሩ የዱር እንስሳትን እንደ ገበያ አማራጭ መመልከት አልተቻለም ተብሏል። አራተኛው ስለ ኢትዮጵያ መድረክ በሐዋሳ ከተማ ተካሂዷል። በመድረኩ ላይ ተሳታፊ የነበረው ባልደረባችን አንዱ አለም መናን ተከታዩን ዘገባ አድርሶናል። አብረን እንከታተል።
በኢትዮጵያ ፕሬስ ድርጅት አዘጋጅነት የሚካሄደው ስለ ኢትዮጵያ የተሰኘ መድረክ ከዚህ በፊት በጅጅጋ፣ በሐረርና በድሬዳዋ የተካሄደ ሲሆን አራተኛው ደግሞ በሐዋሳ ከተማ በቱሪዝም ላይ ትኩረቱን አድርጎ ተከናውኗል። በፕሮግራሙ ማስጀመር ላይ በህልውና ዘመቻ ወቅት የነበረው ሁነትን የሚያሳይ የፎቶ አውደ ርዕይ የተጎበኘ ሲሆን ከዚህ በፊት የኢትዮጵያ ፕሬስ ድርጅት አሳትሞት የነበረው አሻራ የተሰኘ መጽሐፍ የይዘት ለውጥ ሳይደረግበት በሲዳመኛ ተተርጉሞ ተመርቋል። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌንዳሞ መጽሐፉ ለሲዳማ ሕዝብ ትልቅ ትርጉም አለው ብለዋል።
አሻራን ዛሬ ያስመረቅነው በአፋ ሲዳማ፣ ሲዳሞ አፎ በሚባለው በሲዳማ ቋንቋ ተጽፎ ነው። ኢትዮጵያዊነት ሲዳማንም የሚመለከተው መሆኑ ሲዳማ የሚያውቅ ቢሆንም በተግባር ግን እየተረጋገጠ መሆኑ፣ በአጠቃላይ አሁን ያለው የለውጥ ጎዳና ሁላችንም ቤተኛ ባለቤቶች ያደረገን ምዕራፍ ላይ መገኘታችንን ይሄ አንዱ ማሳያ ሆኖ ነው የሚጠቀሰው። ለግንባታ ሂደት የሚያግዙ ገመዶቻችንን እናወፍራቸው፣ እንጠቀምባቸው፣ ፈተናዎችን በጋራ ታግለን እናሸንፋቸው።
ቱሪዝም ለዘላቂ ሰላም በሚል ጽሑፍ ያቀረቡት የኢፌዴሪ ቱሪዝም ሚኒስትሯ አምባሳደር ነኒሴ ጫሌም ምንም እንኳን በአፍሪካና በኢትዮጵያ ቱሪዝም ድርሻው ዝቅተኛ ቢሆንም በዓለም አቀፍ ደረጃ የውጭ ንግድ መጠኑ 1.7 ትሪሊዮን ዶላርን ይይዛል ብለዋል። በኢትዮጵያ በሀገር ውስጥ ምርት ላይ ያለውን ድርሻም 10% ለማሳደግ ይሰራል ብለዋል ሚኒስትሯ።
ኢኮኖሚ ሴክተር ነው ብለናል። የ GDP contribution ኑን ማሳደግ ነው የመጀመሪያው። ስለዚህ በ10 ዓመቱ ያስቀመጥነው ግብ ቱሪዝም ለኢኮኖሚ ያለው፣ ለ GDP ያለው contribution 10% ማድረስ ነው። Total export contribution ኑን ደግሞ ወደ 30% ማሳደግ ነው። ስለዚህ የቱሪስት ፍሰቱን ደግሞ ወደ 7 ሚሊየን በአመት ማድረስን ይጠይቃል ማለት ነው።
የዱር እንስሳት ጥበቃ ለብልጽግናችን በሚል ጽሑፍ ያቀረቡት ዶክተር ፋኑኤል ከበደ በኢትዮጵያ 74 ጥብቅ ስፍራዎች እንደሚገኙ ገልጸው ከነዚህ መካከል በ14ቱ ብቻ በተደረገ ጥናት የዱር እንስሳት የሚገኘው ጥቅም ወደ ገንዘብ ቢቀየር 96 ቢሊዮን ብር እንደሚሆን ገልጸዋል። ይሁንና በኢትዮጵያ ያለው አመለካከት እርሻ ላይ ብቻ በመሆኑ ዘርፉ ትኩረት እንዲያጣ አድርጎታል ብለዋል።
የማይታረስ መሬት ይታረሳል። ለጥበቃ የሚሆን መሬት ለሰፈራ ይሆናል። ለግጦሽ የማይሆን መሬት ለሌላ ነገር ይሆናልና land use plan ትልቁ ችግራችን ነው። የዱር እንስሳት እና ተፈጥሮ አካባቢያቸው ብዙ ጠቀሜታ አላቸው። Commercial value ን ስናየው አንድ ኒያላ 15,000 ዶላር ይሸጣል። ስንቶቻችሁ ይህን ታውቃላችሁ? አንድ ጥንቸል 60 ዶላር ይሸጣል። አንድ ጅብ 180 ዶላር ይሸጣል። እንግዲህ ጅብና ጆፌ አሞራ ባይኖር ኖሮ እቺ ሀገር ዛሬ ወይም decomposers ባይኖሩ ኖሮ በሞተ ነገር ቁልል ከተራሮቻችን በላይ የሆነ ነገር እናገኝ ነበር ማለት ነው። ይሄንን በገንዘብ ስንተምነው ስንት ይሆናል? 80% ኡ visitors ደግሞ የሚመጡት wildlife ን target አድርገው ነው። ቱሪዝም ደግሞ 40% የሚሆኑ በሀገሪቱ ውስጥ job creation ያመጣል። ይሄ already practice እየተደረገ ያለ ነው።
የባህል ቱሪዝም ጥብቅ እይታ በሚል ጽሑፍ ያቀረቡት የአዲስ አበባ ቱሪዝም ቢሮ ምክትል ኃላፊ ሰርጸፈሪ ስብሐት በዓለም ብይንና ትርጓሜ ለመስጠት አስቸጋሪ ከሆኑ ቃላት መካከል ባህል አንዱ ነው ብለዋል። ቱሪዝም ደግሞ ይህንና ተፈጥሮን የማድነቅ ግብይት መሆኑን ገልጸው እናም ቅርስን ከባህል ጋር አገናኝቶና አዋህዶ በማስተሳሰር እንዳይሰለችና ሳቢ መሆን እንዲቻል ማድረግ ይኖርብናል ብለዋል።
የምንሄደው እኛ ነን ጎብኚዎቹ፣ የ21ኛው ክፍለ ዘመን ጎብኚዎች። የምንገባበት መካን የድሮውን ዘመን ራሳችንን በዛ ዘመን ውስጥ እንድንኖር የማድረግ ልዩ ስራን ይሰሩበታል። ባህሉን እንዳለ ተግብረውት ነው የሚገኙት። የቀድሞ ቱሪዝም ኢትዮጵያ ሕይወት በጎንደር አብያተ መንግስታት በሚል እንደ ጥሩ አርአያነት ቱሪስት የመሰላቸት አዝማሚያ ሊኖረው ይችላል። ልዩ ቅመሙ እንዳይሰለች የሚያደርገው ባህል ነው። ስለዚህ ባህላዊ ቅመምን እንደ አለላ፣ እንደ ሰበዝ፣ እንደ አክርማ ከቅርሶቻችን ጋር ሰፍቶ መያዝ በጣም ጠቃሚ ነው እላለሁ።
ይህ በየከተሞቹ የሚከወነው ስለ ኢትዮጵያ መድረክ በመጽሐፍ አሳትሞ ለአንባቢያን በቅርቡ እንደሚያደርስ የኢትዮጵያ ፕሬስ ድርጅት አስታውቋል።
በመጨረሻም ፓዮኔር ዲያግኖስቲክ ሴንተር ከአዩ ጠቅላላ ሆስፒታል ጋር በመቀናጀት በሰሜን ሸዋ ዞን የመጀመሪያ የሆነውን የ CT scan ጤና ምርመራ አገልግሎት መስጠት ጀመረ። ይህ አገልግሎት መጀመሩ ህሙማን ምርመራውን ለማድረግ ወደ ሌሎች ከተሞች በመሄድ የሚያወጡትን ከፍተኛ ወጪ ይቀንስላቸዋል ተብሏል። ኤልያስ ፈጠነ ዝርዝር ዘገባ አለው።
በሰሜን ሸዋ ዞን አንድ ለእናቱ የሆነ የ CT scan ምርመራ በፓይነር ዲያግኖስቲክ ሴንተር አማካኝነት በደብረ ብርሃን ከተማ ስራ ጀምሯል። ፓይነር ዲያግኖስቲክ ሴንተር ካዩ ጠቅላላ ሆስፒታል ጋር በመተባበር ነው አገልግሎቱ እንዲሰጥ የተደረገው። የአገልግሎት መጀመር ደግሞ በየዓመቱ ይህ ምርመራ ለሚያስፈልጋቸው በዞኑ ያሉ ከ2000 በላይ ለሚሆኑ ህሙማን እፎይታን የሚሰጥ ከመሆኑም ባሻገር ዜጎች ምርመራውን ለማድረግ ከሚደርስባቸው እንግልት የሚታደጋቸው ይሆናል ተብሏል። የሰሜን ሸዋ ዞን ጤና መምሪያ ምክትል ኃላፊ ጸዳሉ ሰሙ ንጉስ።
በጣም በርካታ እንግልት ሲደርስባቸው ነው የቆየው። አብዛኛው የ CT scan አገልግሎት የሚያገኙት አዲስ አበባ ነው። እንግዲህ ሁላችንም እንደምናውቀው አብዛኛው ታካሚ ከየት ነው የሚመጣው፣ ከየት ወደየት የሚለው ለሁላችንም ግልጽ ነው። ይህ ሆኖ ሳለ በተለይ ደብረ ብርሃን ላይ አንድም CT scan ባለመኖሩ በአመት 2000 ታማሚዎች የሚሆኑ ከፍተኛ እንግልት ይደርስባቸዋል። ከዚህ ጋር ተያይዞ አንዳንዶችም ሕክምና አገልግሎቱን ሳያገኙ እንዲሁ በመንገድ ላይ ሕይወታቸው የሚያልፋ ብዙ ናቸው ማለት ይቻላል።
ፓይነር ዲያግኖስቲክ ሴንተር ይህንን መሰል አገልግሎት ሲጀምር በክልሎች የመጀመሪያው እንደሆነ ተገልጿል። በአዲስ አበባ ከተማ የ MRI፣ የ CT scan፣ የዲጂታል mammography ና የዲጂታል ኤክስሬ አገልግሎቶችን ይሰጣል ነው የተባለው። የ CT scan ምርመራ አገልግሎት በደብረ ብርሃን መጀመሩ ደግሞ በጤናው ዘርፍ ትልቅ እምርታን ያመጣል ብለዋል የፓይነር ዲያግኖስቲክ ሴንተር መስራችና ባለቤት አቶ ብሩክ ፍቃዱ።
ብዙ መኪና እየተኮናተሩ አምቡላንስ ይዞቸው የሚመጣ ህመምተኞች ከደብረ ብርሃንና አካባቢዋ የሚመጡ ስለነበሩ ወደዚህ መምጣቱ የመጀመሪያው የተደራሽነት ከሚለው ዓላማችን ጋር ተያይዞ የመጀመሪያው ከአዲስ አበባ ወጥተን የምንሰራው ስራ በዚህ መልኩ ደብረ ብርሃን እንዲሆን ወስነን የመጣ ነው። ለዚህ ነው።
በዞኑ በሚገኙ ሁሉም ሆስፒታሎችና ጤና ተቋማት ይህንን መሰል የምርመራ መሳሪያ ባለመኖሩ ለከፍተኛ ችግር ሲዳረግ መቆየቱን የደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ አስማረ ሳሙኤል ተናግሯል። ይህንን አገልግሎት መጀመር መቻል አንደኛው የእፎይታ መንገድ ቢሆንም ሌሎች መጀመር ያለባቸው የምርመራ ሂደቶች መቀጠል አለባቸው ብለዋል። የአዩ ሆስፒታል ባለቤት ዶክተር አያኑ አድማሱ በበኩላቸው ከ CT scan ምርመራ ባሻገር ከፓይነር ዲያግኖስቲክ ጋር በመነጋገር ሌሎችም ስራዎችን ለማስጀመር እንሰራለን ብለዋል።
በጣም ደስ ብሎኛል። ከምንም በላይ ሐኪሞች እንኳን ደስ ያላችሁ። አሁን በትክክል በሽተኞቻችሁን ልትረዱበት የምትችሉ አንድ setup ተፈጥሮላችኋል። ተጠቀሙበት። ይህንን ተጠቀሙበት። እኔና አቶ ብሩክ ደግሞ የምንወያየው የምንነጋገረው ብዙ ነገር አለ። ነገ ምን እናድርግ ብለን ነው የምናስበው። የሆነው ሆኗል። አሁን የሆነው እንዳይቆም እንጥራለን። አዲስ ነገር እንዲመጣ እንቀጥላለን።
የጤና መሰረተ ልማቶች ዝቅተኛ የሆኑባት ኢትዮጵያ እንደዚህ አይነት የሕክምና መሳሪያዎች እጥረት ዜጎቿን እየፈተኑ ይገኛሉ። ይህንን በማስፋት ዜጎች ጤናቸውን እንዲጠብቁ ለማስቻልም ፓይነር ዲያግኖስቲክ ሴንተር ይሰራል ብለዋል የኩባንያው መስራችና ባለቤት አቶ ብሩክ ፈቃዱም።
ከኮቪድ ጋር በተገናኘ ጊዜ CT scan በጣም ትልቅ መሳሪያ ነበረ። ሳምባ ላይ ያሉ ችግሮችን normally በ X-ray ከሚታየው በጣም በተሻለ ሁኔታ ቁልጭ አድርጎ የሚያሳይ መሳሪያ ነው እና ይሄ መሳሪያ ከጥሩ ባለሙያዎች ጋር፣ ክህሎቱ ካላቸው ባለሙያዎች ጋር ሆኖ ሲመጣ የምርመራው ሂደት ላይ እና ህመም የሚሰማቸው ሰዎች ይሄ የግምቱን ስራ ነው የሚያጠፋው። እንዲህ ቢሆንስ፣ እንደዛ ባይሆንስ፣ ይሄንን ሞክር የሚለውን ነገር በተሻለ ወደ አይ ችግሩ ይሄ ነው ወደሚል ነገር ይወስደዋል።
ፓይነር ዲያግኖስቲክ ሴንተር በቀጣይ በቡታጅራ ከተማ መሰል አገልግሎት እንደሚያስጀምርም ገልጿል።
ጽንፈኝነት ምንድን ነው?
ለአንድ ግጭት አንድ መነሻ የለውም።
በመንግስት ደረጃ ለሚለው ምሳሌ የሆኑን ይሆናል።
የጎሳ ወይም የብሔረሰብ አክራሪነት
ፋይዳው ምን ይሆናል ተብሎ ይታሰባል?
በተለይ የሰላም ባህል ለመገንባት
ሃይማኖትን እንደ ምክንያት መጠቀም
የሀገራዊ ምክክር ኮሚሽኑ ያስፈለገበት በዋናነት
አደገኝነታቸውስ እስከምን ድረስ?
በግለሰብ ደረጃ ሊታይ ይችላል፣ በቡድን ደረጃ ሊታይ ይችላል።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ኢየሩሳሌም መኮንን ነኝ። ሰላም።
በየጊዜው።